ሰላም፣ እንዴት ናችሁ? ውድ የዚህ ሚዲያ ተከታታዮቻችን፣ ዛሬ አንድ ቆንጆ ነገር ከእናንተ ጋር አብረን የምናይ ይሆናል። ያ ምንድነው? የኢሜል አከፋፈት ከመጀመሪያው እስከ መጨረሻው እያንዳንዱን step ግልጽ በሆነ መንገድ እያየን አንድ የኢሜል account ከፍተን እናያለን። So ከዚህ በፊት ኢሜል ከፍታችሁ የማታውቁት ሰዎችም ከሆናችሁ፣ ኢሜል የሌላችሁ ሰዎች ዛሬ ይሄኛውን ቪዲዮ እስከ መጨረሻው ካያችሁት እንዴት አድርጋችሁ ማንንም መለመን ሳይጠበቅባችሁ ራሳችሁ የኢሜል account create ማድረግ የምትችሉበትን እያንዳንዱን step clear በሆነ መንገድ አብረን እያየን እንሄዳለን። ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። እንቀጥል።
Okay፣ እንቀጥል። So ኢሜል ለመክፈት መጀመሪያ ወደ browser እንሄዳለን። እኔ Chrome ን ከፍቻለሁ። እናንተ እናንተ ጋር ያለውን browser ትከፍታላችሁ። So Chrome ላይ እንሄድና ምን ብለን እንጽፋለን? እዚህ search bar ኡ ላይ Google account create፣ ይሄው Google account create አልኩኝና እሱ ላይ አንድ ጊዜ click አደረግኩኝ። So እዚህ የመጀመሪያው ላይ create Google account የሚለው ላይ አንዴ click ላደርግ። ይሄው click አደረግኩኝ። Then እንደዚህ አይነት interface ይመጣልናል። So ከዚህ for myself እና to manage business የሚል ሁለት ነገር አለ። So እኔ ለግል ስለሆነ የምፈልገው for myself እላለሁ። ለድርጅት ምናምን የምትፈልጉት ከሆነ to manage business ብላችሁ እናንተ create ማድረግ ትችላላችሁ። So ለግል ስለሆነ እዚህ for myself የሚለውን አንዴ click እናደርጋለን። ከዛ እንደዚህ አይነት ዝርዝር ነገሮች ይመጣሉ። So እነዚህ የኔ ኢሜይሎች ናቸው። ስለዚህ እኔ አሁን ሌላ አዲስ ለመክፈት ስለምፈልግ እዚህ add account የሚለው ላይ አንዴ click አደርጋለሁ። ከዛ እንደዚህ አይነት interface ይመጣልናል። So እዚህ ላይ ምን እናደርጋለን? ይሄው እዚህ ታች create account የሚል አለ። እሱ ላይ አንዴ click እናደርጋለን። ከዛ ይሄው for my personal use ይላል። እሷን አንዴ click እናደርጋለን። ከዛ ይሄው እዚህ ጋር ስም እንሰጣለን ማለት ነው። So እኔ ስሜን ልጻፍ፣ ጌታሁን ብዬ ጻፍኩኝ። Then next፣ የአባቴን ስም ወዳጄ፣ then የኔን ስምና የአባቴን ካስገባው በኋላ እናደርጋለሁ next። ይሄው እዚህ next እንላለን። ከዛ የልደት ቀን ይጠይቀናል። ቀን፣ ወርና ዓመተ ምህረት so እንሰጣለን። እኔ እስቲ 15 የልደት ቀኔን፣ ወሩን August ነው። Then year 1995 ልበል። Gender ጾታ ቀጥሎ ያለው፣ so እሱን male፣ then next። የልደት ቀንና ጾታን ከሞላን በኋላ ይኸው እዚህ ታች next። ከዛ ይኸው እዚህ ሁለት አይነት option ያመጣልናል። ራሱ system ኡ create ያደረገልን አለ። የመጀመሪያውን ለምሳሌ በአባቴ ስም ጀምርና የኔን አስከትሎ @gmail.com፣ ሁለተኛው የኔን ጀምሮ የአባቴን ያስቀጥልና የሆነ ቁጥር ሰጥቶ at። ከነዚህ ከሁለቱ ሁለቱንም የማትፈልጉት ከሆነ እዚህ create your own Gmail address፣ እዚህ create የሚለው ላይ click አድርጋችሁ ራሳችሁ create ማድረግ ትችላላችሁ። So እኔ በእኔ ስም ጀምሮ ቁጥር ያለበትን ልጠቀም፣ እችኛዋን እፈልጋለሁ። So በዚህ እንዲሄድልኝ እፈልጋለሁ፣ ወይም የ email address ይሄ እንዲሆንልኝ ፈለግኩኝ። So ይሄን click ካደረግኩኝ በኋላ ምንድን ማድረገው? Next። ከዛ password ይጠይቀናል። So password እናስገባለን። Password ስንሰጥ በቀላሉ guess የሚደረግ እንዳይሆን capital letter፣ small letter፣ ቁጥር፣ character ምናምን mix አድርገን strong password create ብናደርግ ቆንጆ ነው። So እኔ password create ላድርግ። ይኸው እኔ password ን create አድርጌያለሁ። Then next።
ይኸው እዚህ ቦታ ነው። እዚህ ቦታ ሁለት አይነት ነገር አለ። በስልክ ቁጥራችሁ ኢሜል መክፈት የምትፈልጉት ከሆነ ይኸው እዚህ ስልክ ቁጥራችሁን አስገብታችሁ መክፈት ትችላላችሁ። እሱን ማትፈልጉት ከሆነ ይኸው እዚህ ታች skip ብላችሁ ስልክ ቁጥር ሳይጠይቅ እንዲያልፍ ማድረግ ትችላላችሁ። So እኔ ስልክ ቁጥር መስጠት ስለማልፈልግ እዚህ skip ብዬ አልፋለሁ። ስልክ ቁጥር የምትፈልጉት ከሆነ ግን እዚህ ስልክ ቁጥራችሁን ስታስገቡ የሆነ ኮድ በስልካችሁ ይመጣል። እሱኛውን ኮድ ከሰጣችሁ በኋላ ነው የሚያልፍላችሁ። So እኔ ስልክ ቁጥር መስጠት ስለማልፈልግ እዚህ skip ልበል። Then ይሄው አያችሁት ኢሜይሌን አመጣልኝ ማለት ነው። ቅድም select ያደረግኩትን አመጣልኝ። So next ልበል። ከዛ ይሄው ይሄ agreement ነው። ይሄኛውን እናንተ ከፈለጋችሁ ማንበብ ትችላላችሁ። እዚህ መጨረሻ ላይ I agree እላለሁ፣ መስማማቴን ገልጻለሁ ማለት ነው። Already እየጨረሰልኝ ነው። ጨርሶልኛል ማለት ነው። Okay፣ ከዚህ በኋላ ወዴት እንሄዳለን? ወደ ጎግል እንመለሳለን። ከእንደገና ይኸው እዚህ Chrome ላይ አንዴ click አደርጋለሁ። Then እዚህ ይኸው የ Gmail profile ያለበት ቦታ ላይ አንዴ click አደርገዋለሁ። ይኸው አዲሱ ኢሜይሌ በዚህ መልክ መጣልኝ ማለት ነው። So ይኸው ጌታሁን ወዳጄ 84@gmail.com የሚል account መጥቶልኛል። So እዚህ manage your Google account የሚለው ላይ አንዴ click አደርገዋለሁ። Already እየከፈተልኝ ነው። ይኸው አያችሁት፣ welcome ጌታሁን ወዳጄ ምናምን ነገር ብሎ account ኤን አመጣልኝ ማለት ነው። So በዚህ መልክ የ Google account create አድርገን መጠቀም እንችላለን ማለት ነው።
I hope እንደተማራችሁበት፣ ምክንያቱም ከዚህ በኋላ ማንንም ሰው እንደማትለምኑ ተስፋ አድርጋለሁ። ምክንያቱም እቺን step እያንዳንዷን step ከተከተላችሁት የራሳችሁን email account ራሳችሁ create ማድረግ የምትችሉበትን ቆንጆ step እንዳያችሁ ተስፋ አድርጋለሁ። እንደዚህ አይነት ቆንጆ ቆንጆ የሆነ ቪዲዮዎች እንዲደርሳችሁ የምትፈልጉት ከሆነ ይህን channel subscribe፣ ሀሳብ አስተያየት ካላችሁ ደግሞ comment፣ plus ከወደዳችሁት like በማድረግ የዚህ ቻናል ቤተሰብ ይሁኑ። እናመሰግናለን።